አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በማቀራረብ ይዞላችሁም ቀርበዋል። በቅደም ተከተል ወደ እናንተ የምናደርሰውም ይሆናል። በቅድሚያም አርዕስቶቹን እናስደምጣችሁ። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን በተገኙበት የአካል ጉዳተኞች የእግር ኳስ ክለብ በውቢቷ ኢስታንቡል በዛሬው ዕለት ተካሂዷል። ሙሉ ዝርዝሩን ወደ እናንተ የምናደርሰውም ይሆናል። በቶኪዮ 2020 ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ያገኘው አትሌት ሰለሞን ባረጋ ቃል የተገባለትን የመኪና ሽልማት በዛሬው ዕለትም ተረክቧል። ሙሉ ዝርዝሩ ይደርሳችኋል። የሁመራ ኮሪደርን ለማስከፈት የሞከረው ታጣቂ እንደ ቅጠል ረግፎ ተመልሷል። በሜጀር ጀነራል ሙዘይ የሚመራው የህወሓት ጦር ተደጋጋሚ ሙከራ ማድረጉም የሚታወስ ነው። የዚህን ሙሉ ዝርዝር ወደ እናንተ እናደርሰዋለን። እህቴ የምስራቅ አማራ ፋኖ ናት፣ እኔ ደግሞ ከእሷ ተለይቼ እቤት መዋል አልችልም ሲል ህወሓት ማርኮት የነበረው ልጅ በግ በመያዝ የመከላከያ ልብስ በማልበስ ተማርኮ ነው ብሎ ሊሰራበት የነበረው ልጅ አዲስ ይፋ አውጥቷል። ሙሉ ዝርዝሩን ወደ እናንተ የምናደርሰውም ይሆናል። ከዛ በመቀጠልም የአላማጣ ነዋሪዎች በብረት ቀጥቅጬ በመዳፌ ካልገዛኋችሁ የሚለው አሸባሪው ህወሓት ከፍተኛ ህዝባዊ እምቢተኛነትና ተቃውሞ እየገጠመው መሆኑ ትልቅ ጭንቀት ውስጥ ከቶታል። የዚህን ሙሉ ዝርዝር ወደ እናንተ እናደርሰዋለን። ከዛ በመቀጠልም በሽሬ ግንባር የሽሬ ግንባር ምሽጎች ተደረማምሰው ወጣ ወያኔ ራሱ በለኮሰው የጦርነት ያለውን ነገር ሁላ እየተበላና እየተጨረሰበት ይገኛል። የዚህን ሙሉ ዝርዝር ወደ እናንተ የምናደርሰውም ይሆናል። ከዛ በመቀጠልም ወደ ሩሲያ ስናመራ ሩሲያ በአሜሪካ ዋና ከተሞች አየር ማረፊያ በራሻ የሳይበር ጥቃት ፈጽማለች። የዚህን ሙሉ ዝርዝር ወደ እናንተ እናደርሳለን። ውድ የቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን በተገኙበት የአካል ጉዳተኞች የእግር ኳስ ክለብ በውቢቷ ኢስታንቡል በዛሬው ዕለት ተካሂዷል። የቱርክ የእግር ኳስ ክለብ እና የአንጎላ አቻቸው ባደረጉት የፍጻሜ ጨዋታ ቱርክ 4-1 አንጎላን በመርታት የዋንጫ ባለቤት መሆኗን አረጋግጣለች። ከዛ በመቀጠልም በቶኪዮ 2020 ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ያገኘው አትሌት ሰለሞን ባረጋ ቃል የተገባለትን መኪና ዛሬ ተረክቧል። በቶኪዮ ኦሎምፒክ ለኢትዮጵያ ብቸኛ የወርቅ ሜዳሊያ ማስገኘቱን ተከትሎ ከመንግስት የመኪና ሽልማት እንደተለገሰውም ይታወሳል። ሽልማቱ በተለያዩ ምክንያቶችና ለሰለሞን እንዳልደረሱት ለሰለሞን እንዳልተቀበለ የተገለጸ መሆኑም የሚታወስ ነው። በዛሬው ዕለት ግን መኪና ሽልማቱን ተረክቧል። ወደ ቀጣይ መረጃ ስናመራ በሁመራ ኮሪደር ለማስከፈት የሞከረው ታጣቂ እንደ ቅጠል ረግፎ ተመልሷል። በሜጀር ጀነራል ሙዘይ የሚመራው የህወሓት ጦር ተደጋጋሚ ሙከራ ተቀልብሷል። ካሰማራቸው 12,000 ታጣቂዎች 10,000 በላይ ረግፈዋል። የተፈራውና የሹሽት ታጣቂዎች ከፍተኛ የሞራል ውድቀት ስጋት ውስጥ ስለወደቁ ለወገን ሰራዊት እጃቸውን ለመስጠት መዘጋጀታቸውም ታውቋል። ከማለቅ እጃችንን እንስጥ እያሉም ይገኛሉ። የሁመራ ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዘይ የሚመራው የህወሓት የሽብር ቡድን ተደጋጋሚ ሽንፈትና ውድቀት ተከናንቦ ያሰለፈውን ታጣቂ መንጋ እንዳለ መርገፋቸውን ታማኝ የምንጮቻችን ገልጸውልናል። ከተለያዩ የሱዳን ከተሞችና የስደተኞች መጠለያ ጣቢያዎች ውስጥ የትግራይ ተወላጆች በመመላለስ በመመልመል እና በማሰልጠን የሁመራ ኮሪደር ለማስከፈት ተደጋጋሚ ተኩሶችን ሲያደርጉ የነበሩ በሜጀር ጀነራል ሙዘይ የሚመራው የህወሓት ታጣቂ በቅርቡ ያልተሳካለትን ሙከራ አድርጎም እንደነበረም ተሰምቷል። መረጃዎቻችሁ እንደሚጠቁሙትም ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎችን በኩል አሰማርቶ 10,000 በላይ የሚሆኑት መደምሰሳቸውም ተሰምቷል። በአሸባሪ ቡድኑ ላይ በተደጋጋሚ የደረሰው ያልጠበቀው ሽንፈት እየተሰማ መሆኑንም ተከትሎ በጠላት ዘንድ በተለያዩ በምዕራብ ግንባር በሚገኙ የታጣቂዎቹ ላይ ከፍተኛ የሞራል ውድቀት እና ስጋት ተፈጥሯል። በዚህም ምክንያት ቀሪዎቹ ታጣቂዎች ሁኔታውን ከተመቻቸልን ለወገን ኃይል እጃችንን ለመስጠት የሚፈልጉ እንዳሉም ተገልጿል። ከምርኮኞቹ ደህንነት ምንጮች ይህንን መረጃ የደረሰው የወገን ኃይል እጁን ለመስጠት የሚፈልግ ታጣቂ ለመቀበል ዝግጁ ነን ሲልም አያይዞ ገልጿል። ወደ ቀጣይ መረጃ ስናመራ እህቴ የምስራቅ አማራ ፋኖ ናት። ደግሞ እኔ ደግሞ ከሷ ተለይቼ እቤት መቀመጥ አልችልም። እኔ ወደ ፋኖ ሄድኩኝ። ነገር ግን የምስራቅ አማራ ፋኖ አንተ ሕፃን ነህ ብለው ከለከሉኝ። ያም ሆነ ከእህቴ ጋር አልተለየሁም። በዚህ መካከል ግን በህወሓት እጅ ወደቅኩኝ ይላል ልጁ። ወዳውኑ የመከላከያ ሰራዊት ልብስ አለበሱኝ። የመከላከያ ሰራዊት ተማረከ። በመከላከያ ሰራዊት ህፃናትን ወደ ጦር ግንባር እያሰለፈ ነው በማለት ቪዲዮ ሰሩብኝ። ወደ መቀሌ ሊወስዱኝ ሲሉም በማለሻ ማሳ ውስጥ በማሽላ ማሳ ውስጥ ገብቼ አመለጥኳቸው። የአካባቢው ገበሬ የመከላከያ ሰራዊት ልብስ እያለበሱ መከላከያ ተማረከ፣ ፋኖ ተማረከ ይላሉ። ይህም ውሸታቸውን ነው ሲል ይህ ህፃን ልጅ አጋልጿል። ህወሓት እንደሚታወቀው በባለፈው ሳምንት መከላከያ ህፃኖችን እያሰማራ ነው በማለት የመከላከያ ልብስን እያለበሰ ማረኩኝ እያለ ማሳየቱ ይታወሳል። ይህ ልጅ ግን በዛሬው ዕለት ይህንን ሙሉ በሙሉ አጋልጾታል። የአላማጣ እምቢተኛነት፣ የህወሓት ጭንቀት። የአላማጣ ነዋሪዎች በብረት መዳፌ ቀጥቅጬ ካልገዛሁ የሚለው አሸባሪው ህወሓት ከፍተኛ ህዝባዊ እምቢተኛነት ተቃውሞ እየገጠመው ይገኛል። ሰሞኑን አላማጣ አካባቢ ስብሰባ የጠራው አሸባሪው ህወሓት በሰዎቹ አጅብ ይጨናነቃል ያለው መድረክ በጣት የሚቆጠሩ ሰዎች ያውም የቡድኑ ደጋፊዎች አባላት ብቻ የተገኙበት መሆኑ አስደንግጦታል። ይህ ህዝባዊ እምቢተኛነት አንዳንዶች የተደበቀ ነገር ከጀርባ አዝሏል የሚል ጭንቀት ውስጥም ገብቷል። አንድ አሸባሪ ቡድን በግምገማው ትናንትና እንደ ልብ የሚይዘውና የሚያዘው ህብረተሰብ ዛሬ የልብ ልብ ተሰምቶታል። ፊቱን ያዞረበት በጀግናው የኢትዮጵያ መከላከያ ሰራዊት የሚመራ ጥምር ጦሩ ወደ ቀጣናው መግባቱ አይቀርም የሚለው ነው። ለዚህም ስሌት የተደናበሩት በአላማጣ አካባቢ የሚንቀሳቀሱ የህወሓት አመራሮችና መረጃ አቀባዮች ሁኔታውን ተባብሶ ከመቀጠሉ ህዝቡ እምቢተኛነት አልፎ ግልጽ ወደ ሆነ ተቃውሞ ይሸጋገራል የሚል ስጋት ውስጥም ገብተዋል። ነገር ግን ህብረተሰቡ ለጥምር ጦሩ አሳልፎ ይሰጠናል የሚልም ከአካባቢው ለሚሸሹ ቢያንስም አሸባሪው ህወሓት ከወረዳ ወረዳ የመንቀሳቀስ አንድ እገዳ ስላለበት እገዳ በመጣሉ ከፍተኛ ጥንቃቄ ውስጥ ድንጋጤ ውስጥ መግባታቸውም ተሰምቷል። ከዚሁ ጋር ተያይዞ በሽሬ ግንባር በተደረመሱ የተለያዩ የጁንታው አዲስ የሰራቸው ምሽጎች ተደረማምሰዋል። ወያኔ ራሱ በለኮሰው ጦርነት ያሉትን ነገሮች ሁሉ አንድ በአንድ እያጣ ነው። በተለይ በርካታ ልማት የሚሰራበት ጊዜውንና ገንዘቡን የግብጽ ብርም ቢሆን እና ጉልበት የትግራይ ወጣት ተገዶ የሰራው ቢሆንም በመጠቀም በሽሬ እንደ ስላሴ ከተማ በዙሪያዋ አጥሮት የሰራቸው ምሽጎች በጀግናው መከላከያ ሰራዊት የሚመራው ጥምር ጦር ሰባብሯቸው መውጣቱን ምንጮች ገልጸዋል። አንዳንዶቹ ምሽጎቹ እስከ 20 ኪሎ ሜትር ርዝመት ያላቸው መሆናቸውም ነግረውናል። በሌላ በኩልም ከነዚህ ምሽጎች ዶግ አመድ መሆኑን ያልተማረው ጁንታው በመቀሌ ከተማ ዙሪያ የኮንክሪት ምሽግ በፍጥነት እየገነባ መሆኑም እነዚህ ምንጮች ገልጸዋል። ሆኖም ጀግናው በሽሬ ግንባር ሰርቶት በነበራቸው ምሽጎች ውስጥ እንደቀበሩት ሁሉም በመቀሌውም የኮንክሪት ምሽግ ውስጥ መልሰው ይቀብሩታል ተብሎም ይጠበቃል። ያኔ የጁንታው መጨረሻ ምን እንደሚሆን ወደፊት የሚታይ ይሆናል። ከዛ በመቀጠልና በስከ መጨረሻ የምናገኘው መረጃ የአሜሪካ ዋና ከተሞች አየር ማረፊያ በራሻ የሳይበር ጥቃት ወድቀዋል። አሜሪካ ውስጥ ያሉ ዋና ዋና የአየር ማረፊያ የ website በራሻ ሳይበር ጥቃት ውስጥ ተመትተዋል። ብዙዎቹ በ only ወዲያው ወደ offline ተቀይረዋል። ከነዚህ ዋነኞቹ የአየር ማረፊያ ውስጥም አትላንታ፣ ቺካጎ እና ሎስ አንጀለስ፣ ኒውዮርክ፣ ቦስተን እና ሴንት ሉዊስ ከተሞች ይገኙበታል። የአየር መንገዱ website የተመቱ ዌብሳይቶችን ከጥቅም ውጭ በሚያደርጉ DDoS የተባለ ሳይበር ጥቃት ነው። የራሻ ኪንግን ሳይበር ጥቃት ቡድኑ በቀጣይ የሚጠቁሙ ዋና ዋና የአሜሪካ ማዕከላት ስም ዝርዝርን ለተኪዎቹ ይፋ አድርጎ ለጥቃት ዝግጁ አድርጓል። ይህ ቡድን ባለፈው ሳምንትም የአሜሪካ መንግስት ዋና ዋና ዌብሳይቶች ላይ ለደረሰው ጥቃት ኃላፊነቱን ወስዶ ነበረም። ጥቃቱ አሜሪካን በሚደግፉ ሌሎች መንግስታት ተቋማት ላይ ይቀጥላልም ተብሎ ይጠበቃል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።